የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የኮንዶሚኒየም ተመዝጋቢዎች ቁጠባቸውንና ጥያቄያቸውን አጠናክረው መቀጠል አለባቸው ተባለም። በአዲስ አበባ ከተማ አስተዳደር ስር አዲስ ቢሮ ተቋቋመ። ዓለም አቀፍ በረራዎችን ከክልል ኤርፖርቶች ማስተናገድ ሊጀመር ነው። በቴሌ ሲስተም የግለሰብ ገንዘብ የሰረቀችው የቴሌ ሰራተኛ ተያዘች። በ2017 ከባድ የኤሌክትሪክ መሰረተ ልማት ጉዳትና ስርቆት መድረሱ ተገለጸ። አሜሪካንን ድንገተኛ አውሎ ንፋስ አጠቃት። እንዲሁም በሆስፒታል ውስጥ ስለተገደሉት አምስት ጋዜጠኞች እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ዓለም አቀፍ በረራዎችን ከክልል ኤርፖርቶች ማስተናገድ ሊጀመር ነው። ዓለም አቀፍ በረራዎች ከአዲስ አበባ በተጨማሪ ከክልል ኤርፖርቶች ማስተናገድ ሊጀመር መሆኑን የሲቪል አቪዬሽን ባለስልጣን አስታውቋል። ባለስልጣኑ ከግል የበረራ ድርጅቶች ጋር በበረራ አገልግሎት ዙሪያ እየተወያየ ነው። በባለስልጣኑ የአየር ትራንስፖርትና ዓለም አቀፍ ጉዳዮች አማካሪ አቶ እንደሻው ይገዙ ባቀረቡት ሪፖርት በ2018 ዓ.ም ዓለም አቀፍ በረራዎችን ከአዲስ አበባ ዓለም አቀፍ ኤርፖርት በተጨማሪ በሌሎች የሀገሪቱ ክልል ኤርፖርቶች ማስተናገድ እንደሚጀመር ተናግረዋል። የክልል ኤርፖርቶችን ማስተሳሰር የቱሪዝም ፍሰቱ እንዲጨምር እንዲሁም የደንበኛውን እንግልት መቀነስ የሚያስችል ነው ያሉት አቶ እንደሻው፣ ለአብነትም ከሚዛን ቴፒ፣ ጅማ፣ ጋምቤላ፣ አሶሳ እንዲሁም ከድሬዳዋ፣ ሐረር፣ ባሌ ሮቤ የተሳሰረ በረራ እንዲኖር ለማድረግ መታሰቡን ገልጸዋል። ይህ አንድ ሰው በሀገር ውስጥ በረራ ከአንድ ቦታ ወደ አንድ ቦታ ለመሄድ የግድ አዲስ አበባ መምጣት እንዳይኖርበት እንደሚያደርግ ተናግረዋል። የዓለም አቀፍ በረራዎች ከአዲስ አበባ ኤርፖርት በተጨማሪ በክልል አየር ማረፊያዎች ለማስተናገድ መታቀዱንም ጠቁመዋል። ለአብነት ዓለም አቀፍ በረራዎች ከባህር ዳር፣ መቀሌና ድሬዳዋ ቢደረጉም የሀገሪቱን የውጭ ንግድ፣ ኢንቨስትመንት፣ የግብርና ኢንዱስትሪ ልማቱን የሚደግፍ ነው ብለዋል። በተጨማሪም መንፈሳዊ ጉዞዎችን ከክልል ኤርፖርቶች ለማድረግ እንደሚሰራ ገልጸው የሀጂ ኡምራ ጉዞ ወደ ኢየሩሳሌም፣ ገናን በላሊበላና ጥምቀትን በጎንደር ጉዞዎችን ለማስተናገድ ታቅዷል ነው ያሉት። በ2017 ከባድ የኤሌክትሪክ መሰረተ ልማት ጉዳትና ስርቆት መድረሱ ተገለጸ። በ2017 በጀት ዓመት በኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ጉዳትና ስርቆት እንዲሁም በኃይል ስርቆት ከ287 ሚሊዮን ብር በላይ ጉዳት መድረሱን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። አገልግሎቱ በበጀት ዓመቱ በተለያዩ የአገሪቱ ክፍሎች በሚገኙ የኤሌክትሪክ መሰረተ ልማቶች ላይ 117 የሚደርሱ የስርቆት ወንጀሎች የተፈጸሙ ሲሆን በዚህም 216 ሚሊዮን 586,631 ብር ኪሳራ ደርሷል ተብሏል። በተጨማሪም በኃይል አቅርቦት ስርቆት ምክንያት 70 ሚሊዮን 894 ሺህ ብር ጉዳት መድረሱ ተመላክቷል። በዚህም በአጠቃላይ በበጀት ዓመቱ በተፈጸሙ የስርቆት ወንጀሎች ምክንያት 287 ሚሊዮን 482,618 ብር የሚደርስ ጉዳት መድረሱን አገልግሎቱ ባወጣው መግለጫ አስታውቋል። የወንጀሉ ፈጻሚዎች ላይ ከጸጥታ አካላት ጋር በመተባበር በተደረገው ጥረት ከ35 በላይ የስርቆት ወንጀሎች በፈጸሙ አካላት ላይ ሕጋዊ እርምጃ እንዲወሰድ ማድረግ ተችሏልም ተብሏል። ባለፈው በጀት ዓመት ከ17 ሚሊዮን ብር በላይ የሚገመት የኤሌክትሪክ መሰረተ ልማትና የኃይል ስርቆት መፈጸሙ ይታወሳል። በቴሌ ሲስተም የግለሰብ ገንዘብ የሰረቀችው የቴሌ ሰራተኛ ተያዘች። የቴሌ ሲስተም በመጠቀም ከግለሰብ አካውንት 238 ሺህ ብር የሰረቀችው የኢትዮ ቴሌኮም ሰራተኛ ተይዛለች። የቴሌ ሲስተም በመጠቀም ከግለሰብ አካውንት ብር የሰረቀች የኢትዮ ቴሌኮም ሰራተኛ በፖሊስ ቁጥጥር ስር መዋሏን የሶዶ ከተማ ፖሊስ መምሪያ አስታውቋል። የሶዶ ከተማ ፖሊስ መምሪያ የታክቲክ ምርመራ ዲቪዥን ኃላፊ ኢንስፔክተር ታመነች ባሳ እንደገለጹት አቢሲኒያ አዱኛ የተባለች ይህቺ ግለሰብ በኢትዮ ቴሌኮም በአዲስ አበባ ቅርንጫፍ በኤጀንት አገልግሎት የምትሰራ ስትሆን የአንድን ተበዳይ ሲም ካርድ ዘግታ በማውጣት በቀን 29/11/2017 ዓ.ም ከግለሰቡ አካውንት ልትሰርቅ ችላለች። የሶዶ ከተማ ነዋሪ የሆኑት የግል ተበዳይ በደረሰው ጥቆማ መሰረት ወንጀሉን የተከታተለው የሶዶ ከተማ ፖሊስ መምሪያ ግለሰቧን ከአዲስ አበባ ከተማ መያዙንም ኢንስፔክተሯ ጨምረው ተናግረዋል። በአዲስ አበባ ከተማ አስተዳደር ስር አዲስ ቢሮ ተቋቋመ። የአዲስ አበባን የወንዝ ዳር ፕሮጀክቶችና የኮሪደር ስራን የሚቆጣጠርና የሚመራም ባለስልጣን መስሪያ ቤት ተቋቁሟል። እስካሁን የተሰሩና ከዚህ በኋላ የሚሰሩ የወንዝ ዳርና የኮሪደር ልማት ስራዎችን የሚመራና የሚቆጣጠር የኮሪደርና የወንዝ ዳር ፕሮጀክቶች መቆጣጠርና ማስተዳደር ባለስልጣን ተቋም በከተማ አስተዳደሩ መመስረቱ ተሰምቷል። ለአዲስ አበባ የመጀመሪያ የሆነውና በግንባታ ላይ ያለው ከእንጦጦ እስከ ፒኮክ መናፈሻ የሚደርሰው ከ21.5 ኪሎ ሜትር የወንዝ ዳር ፕሮጀክት ስራ 90% መድረሱንም የአዲስ አበባ የሕዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ምክትል ስራ አስፈጻሚና የአዲስ አበባ የወንዝና የወንዝ ዳርቻ ኮሪደር ልማት ምክትል አስተባባሪ አቶ አለልኝ ደሳለኝ ተናግረዋል። እስከ መጪው ጥቅምት ወር መጨረሻ አጠቃላይ ስራው ይጠናቀቃል ተብሏል። ከዚህ በኋላም ስራውን የሚቆጣጠርና የሚከታተል ተቋም መቋቋሙን ተከትሎም የወንዝ ዳር ፕሮጀክቱ ያለምንም መቆራረጥ በቋሚነት የሚሰራ እንደሚሆንም ተናግረዋል። የኮንዶሚኒየም ተመዝጋቢዎች ቁጠባቸውንና ጥያቄያቸውን አጠናክረው መቀጠል አለባቸው ተባለም። በአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤት ተጠቃሚ ለመሆን የሚጠባበቁ የኮንዶሚኒየም ተመዝጋቢዎች ቁጠባቸውንና ጥያቄያቸውን አጠናክረው መቀጠል እንዳለባቸው ተመዝጋቢዎች ገለጹ። ለአቦል ዜና አስተያየታቸውን የገለጹት ተመዝጋቢዎች ከዓመት ዓመት ቤት እናገኛለን በሚል ተስፋ ብንቀጥልም አሁንም ሌላ አዲስ ዓመት እየመጣ ነው ብለዋል። ቤት በመጠበቅ አረጀን ያሉት ተመዝጋቢዎቹ በአዲስ ዓመት የከተማ አስተዳደሩ የቤት ጥያቄያችንን እንዲመልስና የቤት ባለቤት እንድንሆን ጫና መፍጠር አለብን ብለዋል። ተመዝጋቢዎቹ በባለስልጣናት በተደጋጋሚ እንደተነገረውና በእውን እንደሚታየው የብር የመግዛት አቅም በመቀነሱም ከፍ ያለ ገንዘብ መቆጠብ አስፈላጊ መሆኑንም ገልጸዋል። የተመዝጋቢዎች ኮሚቴም ንቅናቄው በተጀመረበት ጊዜ በነበረበት ፍጥነትና ሞራል ያስተባብሩ ዘንድ ጥሪ ቀርቧል። አሜሪካን ድንገተኛ አውሎ ንፋስ አጠቃት። ልዕለ ኃያሏ ሀገር አሜሪካ በሰዓት 70 ማይል የሚጓዝ የአቧራ አውሎ ንፋስ በከፍተኛ ነጎድጓዳማ በውሽንፍር ታጅቦ ከባድ ጉዳት እያደረሰባት እንደሆነ ተሰምቷል። ቅዳሜና እሁድ በኔቫዳ ቤሬኖ 120 ማይል ርቀት ላይ በምትገኘው ብላክ ሮክ ሲቲ ዓመታዊ የኪነ ጥበብ በሆነው ዝግጅት ላይ በርኒንግ ከፈነዳ በኋላም ሰኞ ዕለት ጀምሮ በጊልበርት አሪዞና ኃይለኛ ነጎድጓዳማ ነፋስና አቧራማ ነጎድጓድ ተከስቷል። ውሽንፍሩን ተከትሎም ዛፎችን በመገነዳደሱ የመብራት መቆራረጥ ተከስቶ ከ60 ሺህ በላይ ለሚሆኑ ነዋሪዎች የኃይል አቅርቦት አጥተው እንዲሁም በፎኒክስ ስካይ ሃርበር አውሮፕላን ማረፊያ የማገናኛ ድልድይ ተሰብሯል። ለአንድ ሰዓት ያህል የፎኒክስ ስካይ ሃርበር ዓለም አቀፍ አውሮፕላን ማረፊያ ምንም አይነት አውሮፕላኖች እንዳይወጡም ሆነ እንዳያርፉ እንዲሁም እግረኞችና አሽከርካሪዎች መንቀሳቀስ አቁመው ነበር ተብሏል። በከተማው ዙሪያ የትራፊክ መብራት መጥፋትና የወደቁ ዛፎች አሉ ሲል ፖሊስ ነዋሪዎቹ በአደገኛ ሁኔታዎች ከመጓዝ እንዲቆጠቡ አሳስቧል። የአየር ሁኔታ አገልግሎት ተቋም በበኩሉ በአደገኛ ሁኔታ ስለሆነ ዝቅተኛ እይታ ያላቸውን የትራንስፖርት አገልግሎት አሽከርካሪዎች አስጠንቅቋልና ሰዎች በሕይወት እንዲቆዩ ባሉበት እንዲቆዩም አሳስቧል። በዚህ አውሎ ንፋስ ውስጥ አቧራው ስለሸፈነው ከፊት ለፊት ከጥቂት ጫማ በላይ ማየት የማይቻል ነው ሲሉ ነዋሪዎች ተናግረዋል። በአሪዞና የዝናብ ወቅት የአቧራ አውሎ ንፋሶች የተለመዱ ቢሆኑም የአሁኑ ከወትሮ የተለየ ኃይለኛ መሆኑን፣ ስጋቱ ሊቀጥል እንደሚችልና ነጎድጓዳማ የመሆን እድል እንዳለው ተዘግቧል። ጋዜጠኞች በቦምብ ጥቃት ተገደሉ። እስራኤል በሆስፒታል ላይ በፈጸመችው ጥቃቶች አምስት ጋዜጠኞችን ጨምሮ 20 ሰዎች ተገድለዋል። እስራኤል በሃን ዩኒስ ከተማ ናስር ሆስፒታል በተከታታይ ሁለት ጊዜ በፈጸመችው ጥቃት ለዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞችን ጨምሮ 20 ፍልስጤማውያን መገደላቸውን በሐማስ ስር ያለው የጋዛ የጤና ሚኒስቴር አስታውቋል። ጋዜጠኞቹ ለሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራ እና ዘ ሚድል ኢስት አይ ጋር ይሰሩ እንደነበር ሚዲያዎቹ አረጋግጠዋል። በዚህ ጥቃት አራት የጤና ባለሙያዎች መገደላቸውን የዓለም ጤና ድርጅት ኃላፊ ተናግረዋል። በመጀመሪያው ጥቃት የተጎዱ ሰዎችን እያገዙ የነበሩ ሰዎች በድጋሜ በተፈጸመ ጥቃት መሞታቸውን ከአካባቢው የሚወጡ ቪዲዮዎች ያሳያሉ። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ በሆስፒታሉ ላይ የተፈጸመውን ጣምራ ጥቃት አሳዛኝ ጥፋት ሲሉ የገለጹ ሲሆን ወታደራዊ ባለስልጣናት ምርመራ እያከናወኑ ነው ብለዋል። እስራኤል በጋዛ ላይ የተቀናጀ ጥቃት ከጀመረች መስከረም 26 2016 ዓ.ም ጀምሮ የተገደሉት ጋዜጠኞች 200 ገደማ ደርሰዋል። የጋዜጠኞች መብት ተቆርቋሪው ሲፒጄ ቢያንስ 178 ፍልስጤማውያን ጋዜጠኞች በእስራኤል መገደላቸውን አስታውቆ ነበር። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።